ሰላም ሰላም የእይታዬ የዩቲዩብ ቻናል ተከታታዮቼ፣ እንኳን ወደ ቻናሌ በደህና መጣችሁ። ሁላችሁንም በያላችሁበት ሰላም ብያለሁ። ዛሬም እንደተለመደው በአሪፍና ጠቃሚ በሆነ መረጃ ተመልሻለሁ። እሺ፣ ዛሬ ከርዕሱ ላይ እንደተመለከታችሁት በጣም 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 ጠቃሚ የሆነ መረጃ ይዤላችሁ መጥቻለሁ። የተለያዩ የዓለም ቋንቋ ተናጋሪ ሰዎች ጋር እንዴት መግባባት እንችላለን የሚለውን አሳያችኋለሁ። በተለያየ ቋንቋ የተጻፉ ጽሁፎች ሊኖሩ ይችላሉ። በአረበኛ፣ በእንግሊዘኛ፣ በፈረንሳይኛ፣ በስፓኒሽ፣ በማንኛውም ቋንቋ የተጻፉ ጽሁፎችን እንዴት ወደ አማርኛ መተርጎምና እንዲገባን ማድረግ እንደምንችል አሳያችኋለሁ። እኛም ደግሞ በድምጻችን ብቻ በአማርኛ ስናወራ ወደ ፈለግነው ቋንቋ ቀይሮ በጽሁፍ እንዲሰጥልን ማድረግ እንዴት እንደምንችል አሳያችኋለሁ። በጣም በጣም ድንቅ የሆነ መረጃ ነው ዛሬ ይዤላችሁ የመጣሁት። ከእናንተ የሚጠበቀው ይህንን ቪዲዮ like በማድረግ መጀመር ብቻ ነው። ይህንን ቪዲዮ እስቲ like አድርጉት። ወደ ዛሬው መረጃዬ ከመግባቴ በፊት ግን ለዚህ ቻናል አዲስ የሆናችሁ ወይንም ቻናሉን subscribe ያላደረጋችሁ ተመልካቾቼ ካላችሁ እንኳን ደህና መጣችሁ። ይህ እይታዬ የዩቲዩብ ቻናል ነው። በእይታዬ የዩቲዩብ ቻናል አዳዲስ የቴክኖሎጂና ቴክኖሎጂ ነክ መረጃዎችን እንዲሁም ጥቆማዎችን ታገኙበታላችሁና ቻናሉን subscribe ማድረጋችሁን አትርሱ። እንዲሁም ከጎን የምትመጣዋን የደውል ምልክቷን ተጭናችሁ all በማድረግ በየጊዜው የምለቃቸው አሪፍ አሪፍ መረጃዎች ወደ እናንተ በፍጥነት ይደርሷችኋል። ምንም መረጃ አያመልጣችሁም። ይህንን ቪዲዮም like ማድረጋችሁን አትርሱ። ወደ ቪዲዮ እንመለስ። እሺ፣ ለዛሬው መረጃ application ያስፈልገናል። እሱን application download ማድረግ ይኖርብናል ማለት ነው። አንድ application ነች። እሷን application በመጠቀም ይህንን ታምራዊ የሆነ መረጃ ዛሬ አሳያችኋለሁ። በጣም ትወዱታላችሁ። Application ኗን እንዴት download ማድረግ እንደምትችሉ ወደ በኋላ ላይ አሳያችኋለሁ። አሁን ግን አጠቃቀሙን ነው በደንብ የማሳያችሁ። አጠቃቀሙን እስከ መጨረሻው ድረስ በጥሞና ተከታተሉኝና አስተያየት ካላችሁ ወይንም ደግሞ ያልገባችሁ ነገር ካለ comment ላይ ጻፉልኝ። እያንዳንዱን comment አንብቤ መልስ የምሰጣችሁ ይሆናል። በጥሞና እንድከታተሉኝ ስል ግን እጋብዛችኋለሁ። እሺ፣ application ኗን እንከፍታታለን። ይሄው እንደምታዩት እዚህ ጋር በእጄ ይዤ የማንቀሳቀሳት application ነች። በዚች application አማካኝነት ነው ዛሬ የማሳያችሁን ነገር በሙሉ የምናደርገው። ከፈለግነው ዓለም የመጣ ሰው ጋር እንዴት በቀላሉ መግባባት እንችላለን። ነጮች ጋርም ሊሆን ይችላል፣ አረቦች ጋር እንዴት አድርገን መግባባት እንደምንችል አሳያችኋለሁ። እሺ፣ application ኗን እንከፍታታለን። Application ኗን እንከፍታታለን። ይሄውን አሁን እየከፈትኳት ነው። አጠቃቀሙ እንዴት እንደሆነ ከመጀመሪያው እስከ መጨረሻው አሳያችኋለሁ። እሺ፣ ለመጀመሪያ ጊዜ application ኑን ስንከፍተው እንደዚህ ሆኖ ነው የሚመጣልን። እንደዚህ ሆኖ ነው የሚመጣልን። እኛ ማድረግ ማስተካከል ያሉብን ነገሮች አሉ። እንዴት ማስተካከል እንደምንችል አሳያችኋለሁ። ጽድት ያለ application ነው። እሺ፣ ከላይ እንደምታዩት T ይላል። እዚህ ጋር በ text የምንጽፍ ነው። እዚህ ጋር የፈለግነውን ነገር በ text እንጽፍለታለን። ከዛም translate ያደርግና በፈለግነው ቋንቋ ይቀየርልኛል። ግን ዋናው ነገር ይሄ አይደለም። መሀል ላይ ያለችው ጋር የሰው icon አለች። እሷን አንዴ እንጫንና እኛ በአፋችን እንናገራለን። ይህ application ደግሞ ወደ ፈለግነው ቋንቋ ይቀይርልናል ማለት ነው። እሺ፣ እንደምታዩት እኔ አሁን እዚህ ጋር ዛሬ ቀኑ አርብ ነው ብዬ በአማርኛ ስናገር እሱ በአረብኛ ተርጉሞልኛል። እንዴት እንዳረኩት ላሳያችሁ። እንዴት ነው ያደረግኩት ይህንን ነገር? እሺ፣ እዚህ ጋር ከላይ Amharic አድርጊያታለሁ። Amharic ይታያችኋል አይደለ? እዚህ ጋር ያለችዋን ቋንቋ Amharic ነው ያደረግኳት፣ ምክንያቱም እኔ በአማርኛ ስለምናገር ነው። ታች ላይ ያለችዋን Arabic የምትለዋን ለመጀመሪያ ጊዜ እስቲ እንግሊዘኛ አድርገን እንሞክረው። ወደ እንግሊዘኛ translate እንዲያደርግልን አድርገን እንሞክረው። በጣም ቀላል ነው። ያው today is Friday ብሎኛል። እንዴት ነው የጻፍኩት የሚለውን ላሳያችሁ።
Today is Friday.
እዚች ጋር የ mic icon አለች። እሷን አንዴ እጫንና እናገራለሁ ማለት ነው። ዛሬ ቀኑ ሐሙስ ነው። ይኸው እንደምታዩት ዛሬ ቀኑ ሐሙስ ነው ብዬ ስናገር ይኸው today is Thursday ብሎ ጽፎልኛል ማለት ነው።
Today is Thursday.
እኔ በአማርኛ የተናገርኩት፣ እናንተ የፈለጋችሁትን ነገር ስትናገሩ እራሱ ይተረጉምላችኋል ማለት ነው። እሺ፣ ይህንን የተረጎመልን ደግሞ እንዴት ወደ አረብኛ መተርጎም እንደምንችል ደግሞ ላሳያችሁ። እሺ፣ ታች ላይ ያለችዋን English የምትለዋን አንዴ እንጫንና Arabic እናደርጋታለን። ይሄው እንደምታዩት እዚህ ጋር Arabic አደረግኳት፣ Arabic አድርጌዋለሁ። አሁን ወደ አረበኛ ይተረጉምልኛል ማለት ነው። ወደ ሌላ ቋንቋም ከፈለጋችሁ እሷን ተጭናችሁ የፈለጋችሁትን ቋንቋ ማድረግ ትችላላችሁ። ወደ ታች ወርድና ከፈለግኩ እዚህ ጋር ብዙ አይነት ቋንቋዎች አሉ። ማንኛውም የዓለም ቋንቋ እዚህ ጋር አለ። ወደ ፈረንሳይኛ፣ ወደ French ከሆነ French ን ስጫነው በቀጥታ ወደ French ይተረጉምልኛል ማለት ነው። ያያችሁት አይደለ? ወደ French ተረጉምልኝ። እንደነገርኳችሁ አረበኛም ከፈለጋችሁ አረበኛ፣ የፈለጋችሁትን። እስቲ አረበኛ የምታዳምጡ ሰዎች ዛሬ ሐሙስ ነው፣ ዛሬ ቀኑ ሐሙስ ነው የሚለውን እንዴት እንደተረጎመኝ እስቲ እንደተረጎመልኝ ላሰማችሁ።
اليوم الخميس. اليوم الخميس.
ያው እንደምታዩት እንደዚህ አድርጎ ተርጉሞልኛል ማለት ነው። ይሄ በጣም በጣም ምርጥ የሆነ application ነው። ሁላችሁም እንድትጠቀሙት ስል ጋብዛችኋለሁ። ሌላኛ ደግሞ ገራሚ የሆነ feature አለው። ይሄ ደግሞ ይሄ application ወደ ጎን እናደርገውና የካሜራ icon አለች። ይህንን ተመልከቱልኝ። በጣም በጣም ምርጥ ነው። እናንተ የፈለጋችሁትን ጽሁፍ ፎቶ ታነሱትና ልክ ወደዚህ application ስታስገቡለት ወደ ፈለጋችሁት ቋንቋ ይቀይርላችኋል። በጣም ድንቅ የሆነ application ነው። እሺ፣ እዚህ ጋር የፈለጋችሁትን ፎቶ መምረጥ ትችላላችሁ። እዚህ ጋር የፎቶ icon አለች። እሷን ፎቶ ተጭናችሁ የፈለጋችሁትን ፎቶ ትመርጡለታላችሁ። እኔ እስቲ ይህን ፎቶ ላስገባ። ይህንን ፎቶ ላስገባውና እንዴት እንደሚተረጉምልኝ ላሳያችሁ። ይኸው እንደምታዩት እዚህ ጋር by line እና by paragraph ይለኛል። By paragraph የሚለውን አንዴ ልጫነውና ይኸው እንደምታዩት እዚህ ጋር ያለውን ጽሁፍ በሙሉ ወደ አማርኛ ገልብጦልኛል። ታዩታላችሁ አይደለ? ስለ ኢትዮጵያ ነው፣ screenshot አንስቼ ነው። እናንተ የፈለጋችሁትን screenshot ማድረግ ትችላላችሁ። ይሄው እንደምታዩት በአማርኛ ተርጉሞልኛል ማለት ነው። እጅግ ድንቅ የሆነ መረጃ ነው። እሺ፣ እዚህ ጋር ወደ ኋላ እንመለስና እዚህ ጋር ደግሞ ከፈለግን ጽሁፍ የፈለግነውን ጽሁፍ እንጽፋለን። እሱ ደግሞ በፈለግነው ቋንቋ ይቀይርልናል ማለት ነው። በጣም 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 ድንቅ የሆነ application ነው። ይህንን application መጠቀማችሁን እንዳትረሱ። በጣም የሚጠቅም application ነው። እሺ፣ እንዴት download ማድረግ እንችላለን የሚለው ላሳያችሁ። እንዴት ነው download የምናደርገው? በቀጥታ Play Store ላይ ገብተን download ማድረግ እንችላለን። ወይንም ደግሞ link description box ላይ አስቀምጥላችኋለሁ። እሱን link ተጠቅማችሁ ይህንን application download ማድረግ ትችላላችሁ። እስቲ በ Play Store ላይ እንዴት download ማድረግ እንደምትችሉ ላሳያችሁ። እሺ፣ Play Store ኣችንን እንከፍትና Play Store ከፍተን ከላይ search ማድረጊያ ቦታዋ ላይ Translate Z ብለን እንጽፋለን። Translate Z ብለን እንጽፋለን። ይኸው እዚህ ጋር Translate Z ብዬ ጽፌያለሁ። በቀጥታ እንደምታዩት ዘርዝሮልኛል፣ አምጥቶልኛል ዝርዝሩም ማለት ነው። እሺ፣ እዚህ ጋር እከፍተውና Translate Z የሚለውን እከፍትና እዚህ ጋር download ማድረግ ትችላላችሁ። እንደምታዩት application ኑ በጣም የተወደደ application ነው። ከ100,000 ሰው በላይ ይህንን application download አድርጎ እየተጠቀመበት ይገኛል። Review ን ስናዩት ደግሞ 4.2 star የተሰጠው application ነው። ይህም ማለት በጣም በጣም የተወደደ application ሲሆን ነው እንደዚህ የሚሰጠው ማለት ነው። እሺ፣ ወይንም link ኡን description box ላይ አስቀምጬላችኋለሁ። በሱ download ማድረግ ትችላላችሁ ማለት ነው። ያልገባችሁ ነገር ካለ ደግሞ ወይንም ደግሞ አስተያየት ካላችሁ comment ላይ ብትጽፉልኝ እያንዳንዱን አይቼ የምመልስላችሁ ይሆናል። ይህንን application በመጠቀም ወደ ፈለጋችሁበት ቋንቋ መተርጎም የምትችሉበትን method አሳይቻችኋለሁ። ይህንን ቪዲዮ ከወደዳችሁት like አድርጉት፣ ለጓደኞቻችሁም share አድርጉት። ቻናሉን subscribe ያላደረጋችሁ ተመልካቾች ካላችሁ ደግሞ ቻናሉን subscribe በማድረግ የእይታ የዩቲዩብ ቻናል ቤተሰብ መሆን ትችላላችሁ። እንደዚህ አይነት አሪፍ አሪፍና ምርጥ መረጃዎች በየጊዜው በፍጥነት ወደ እናንተ ይደርሷችኋል። ምንም መረጃ አያመልጣችሁ ማለት ነው። ቻናሌን subscribe አድርጉ። በቀጣይ ቪዲዮ እስከምንገናኝ ድረስ bye bye፣ ቻው።